በጣም በጣም የሚያስጠላ ነገር ተፈጥሯል።
አታልቅሽ ፍቅር፣ አታልቅሽ። እንዳታለቅሽ አልፈልግም። እንዳታለቅሽ፣ በአላህ እንዳታለቅሽ ፍቅር፣ አታልቅሽ። ፍቅር አታልቅሽ።
ተለየችኝ በክፉ ቀን በጎዶሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። ተለየችኝ በክፉ ቀን በጎዶሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። አንቺዬ ሽክናው ይሰበር ውሃ ይጠጣንበት፣ ውሃ ይጠጣንበት። አንቺዬ አድባሯ አይለመን አብረን የኖርንበት፣ አብረን የኖርንበት።
ሰላም ሰላም ሰላም፣ ውድ ቤተሰቦቻችን እንዴት ናችሁ? እኛ በጣም ደህና ነን፣ እግዚአብሔር ይመስገን። ደህና ነን አልኩኝና ልማድ ይሆናል። ደህናም ሳትሆኑ ደህና ነኝ ትላላችሁና ዛሬ እንግዲህ ያው ለብቻዬ ነው የመጣሁት። እንደምታዩት ለብቻዬ የመጣሁበት ምክንያት ደግሞ የሆነ ችግር ተፈጥሯል። ማለት እኔና እፉ ላይ ማለት ነው። ያው እናንተም ለማየት ትሞክራላችሁ ብዬ አስባለሁ። ማለት ለማስተዋል ትሞክራላችሁ። ያው እኔና እሱ ፍቅር መጀመራችን የሚታወቅ ነው እና ከጀመርንበት ጊዜ ጀምሮ በጣም ብዙ ብዙ ነገሮች እየተፈጠሩብን ነው። በጣም የሚከባብዱን ማለት ነው። እና እኔ እንጃ በስመ አብ ወልድ እንዴት ብዬ እንደምናገረው አላውቅም። ጌታን በጣም ነው የተሰማኝ። ለምን የሁሉ ነገር እኛ ላይ እንደሚፈጠር እኔ እንጃ። እግዚአብሔርን ደስታ በቃ ለኛ የተፈጠረ ያህል እየተሰማኝ አይደለም። ሁሌ የሆነ ነገር ሀዘን ምናምን ቪዲዮ ላይ አሁን ስለ ሳቅም ብቻ ውስጥ እንትን ነው ማለት አይደለም፣ ቀላል ነው ማለት አይደለም። እና ምን ልላችሁ ነው ብቻ ዛሬ ላለቅስ አይደለም የመጣሁት። ማለት ለራሴ አላለቅስም ብዬ ነው ሁሌ ቪዲዮ ላይ የምመጣውና ማለት ላለማልቀስ እየሞከርኩኝ ነበረ። ምክንያቱም የሆነ ቁስላችሁ ሲነካ ድጋሚ ሆድ ይብሳችኋልና ስሜታችሁን መቆጣጠር ያቅታችኋል። ግን እኔ ለምን ይሄ ሁሉ ነገር እኔ ላይ እንደሚሆን አላውቅም። ማለት ደስታ ለእኔ የተፈጠረ እስከማይመስለኝ ድረስ ነው እኔ ላይ ነገራቶች እየተፈጠሩ ያለው። ማለት እኔ በህይወቴ አምላኬን አማርሬ አላውቅም። ግን እግዚአብሔርን በቃ የሆነ ነገር ሲያደርግ እግዚአብሔር የሆነ ነገር እኔ ጋር እንዲህ የሆነ ስህተት ወይ እንዲህ መሰናክሎች ሲያመጣብኝ ለእግዚአብሔር የሆነ ነገር ቢያስቀምጦልኝ ነው ምናምን እላለሁ። እና ግን የሆነ ነገር ሲበዛባችሁ በቃ በጣም ይሰማችኋል፣ ውስጣችሁ ይደማል። እና ለምን ይሄ ሁሉ ነገር እኔ ላይ ፈጣሪ ሆይ እኔ ምን እንደምልህ አላቅም፣ እሱ የልቤን ያውቃል። እና እንዴት ምን እንደምል አላቅም። እና
ተወስን ስትይ ዛሬ ነገ ያልኩሽ የምትወጂኝ ፍቅሬን ሳትወጂ አስጨከንኩሽ።
ማለት እኔ እንጃ። ችግር የለም ሂድ፣ ልጨርሰው ቪዲዮ። ቆይ አላለቅስም። እኔ እንጃ ፍቅር ለእኔ አልታደለም ይሁን እግዚአብሔር የፈተነኝ ይሁን ወይ ከዚህ በላይ ነገሮች አስቀምጦልኝ ይሁን በጣም ግራ ገብቶኛል። ማደርገው ነገር በቃ በጣም ትልቅ ሰው የ30 የ40 ዓመት ሰው ማያጋጥመው ነገር ነው እያጋጠመኝ ያለው። እኔ በእድሜ ምናምን እየለካው ሳይሆን ብዙ የኖረ ሰው ትልልቅ ሰው የማያጋጥመው እኔ ገና በዚህ እድሜ ብዙ ነገር እያጋጠመኝ ነው። በፍቅር እየተፈተንኩኝ ነው። ማለት ያው ማንኛውም ሰው የፍቅር ህይወት የሚጀምረው ደስተኛ ለመሆን ምንም አይነት ፈተናን አብሮ ለመጋፈጥ ምናምን ነው። የፍቅር ህይወት ማለት ደግሞ ትዳር የምትይዙበት፣ የምትወልዱበት፣ የምትከብዱበት ነው። እና ፍቅር በቃ እግዚአብሔርን ማንኛውም ሰው የሚመኘው ፍቅር አለ አይደል? ህይወቱን ደስ በሚል ከአጋሩ ጋር መኖር፣ ምንም አይነት ፈተና መጋፈጥ። እኔም በጣም ያኛውን ፍቅር እመኘዋለሁ እንደ ማንኛውም ሰው ማለት ነው። ምንም ከሰው የተለየ ነገር አልተመኘውም። ደስ የሚል ህይወት ከምወደው ሰው ጋር፣ ከሚያፈቅረኝ ሰው ጋር፣ ከማፈቅረው ሰው ጋር ደስ የሚል ጊዜ ማሳለፍ፣ ከሱ ጋር ሌላ ህይወት አዲስ ኑሮ መመኘት ምንም ነገር እንትን የለውም። እና ምንም አይነትን challenge ኦች ደግሞ ያንን ነገር ስታስቡ ለማለፍ ነው። ግን ሲደራረብ ደግሞ ያደክማችኋል፣ በቃ ያሳሳችኋል ጉልበታችሁን ማለት ነው። እና እኔና እፉ ጋር ደግሞ በቃ challenge ኦቹ የሆነ እጥፍ ድርብ እየሆኑ ነው እየመጡ የመሰለኝ በቃ ለራሴ ሳየው ማለት ነው። እንዴት እንደምናገር አላውቅም። እግዚአብሔርን እንደዚህ እንደዚህ ብዬ ለማናገር በጣም አጥሮኛል ቃላት። እና በኢየሱስ ስም እንዴት እንደምላችሁ አላውቅም። መድኃኒዓለምን በቃ እንጃ ፍቅር ብላችሁ ስትጀምሩት ደስ የሚልም ነገር እንዳለው እኮ መጥፎ ነገርም accept አድርጋችሁ ነው የምትገቡት። ግን ብቻ አላቅም ሁሉ ነገር ምን እንደሆነም ለራሴ ራሱ አልተረዳሁትም ይመስለኛል። እና ያው ካሜራማን ራሱ ቪዲዮን አንስራው እያለኝ ነው። ግን ይህንን ለእናንተም ለፉም መንገር ስላለብኝ ነው ዛሬ ያው ፉጋን ደውልለትና አሁን ይመጣል። ለሱም አንድ ላይ እንግዲህ ከእናንተ ጋር እነግረዋለሁ ማለት ነው። ልደውልለት። Hello፣
ወይ ወይ፣
እሺ፣ ሰላም ነው?
እንዴት ነሽ?
እግዚአብሔር ይመስገን። እንዴት ነህ?
ወይኔ ወላሂ ቃላት እንዴት እየሆነላችሁ ነው? ቤት
አሪፍ ነው፣ እግዚአብሔር ይመስገን። ችግር የለም። ስማ፣
ወይ ወይ፣
የት ሆነህ ነው?
መንገድ ላይ ነኝ። ባጃጅ።
ምን ማለት ወደ ቤት ነህ? ፈልጌክ ነበር አሁን።
ኧረ የሆነ ጀለስ ደውሎልኝ ባጃጅ ልይዝ ነው አስፋልት ዳር።
እሺ አንዴ መጀመሪያ ና፣ እሺ የምነግርህ ነገር አለ።
የት?
Public ና።
ምን ነው የኔ ቆንጆ?
ምንም ና የምነግርህ ነገር አለ፣ ለዛ ነው።
እመጣለሁ። ባጃጅ ያስቆምኩ ነበር ወደ አንቺ መጣሁ።
እሺ እኔ እጠብቅሃለሁ። ቻው።
እመጣለሁ።
እ
እመጣለሁ። የምን ሰው ነው ሰው አልኩኝ።
እሺ ቻው። እና ቤተሰብ ያው እንግዲህ ደውዬለታለሁ። ያው እሱ እኔን ለማጽናናት ሁሌ የሆነ እኔን ለማረሳሳት ነገራቶች ምናምን ነው የሚያደርገው። አላቅም ብቻ እንጠብቀውና አንድ ላይ እንነግረዋለን።
ጌታዬ ሆይ የሰጠኸኝን ሰው መልሰህ አትንጠቀኝ። በእርሱ ምክንያት ሕይወትን አይቻለሁ። በእርሱ ምክንያት እንደ ሰው መኖርን ለምጃለሁ። አሁን ላይ እርሱ ደስታዬ ነው። አሁን ላይ እርሱ ጥንካሬ ነው። ጌታዬ ሆይ እርሱም መጥፎ ነገር አይንካብኝ።
ፍራት ፍራት አለኝ በዛ መደንገጤ፣ ተደብቄ ኖርኩኝ ልገኝ ይሆን እንዴ? ሌላ ጀንበር ወጣች ሰማዩ ደመቀ፣ አዲስ ነገር አጣሁ ለእኔ አዲስ ራቀ።
ምን ነው ፊትሽ?
ምን ሆኗል? እስኪ ምን ሆኗል? እስኪ
ምንም ደስ አይልም። አልቅሰሻል እንዴ?
አላለቀስኩም።
ወላሂ ያለቀስሽ ነው የሚመስለኝ።
የምር?
ወላሂ ያለቀስሽ ይመስለኝ። ኧረ በአላህ ምን እሺ፣ ቪዲዮ አንሰራም ዛሬ ተባብለን
ያው ስላየሁህ ደስ ብሎኛል።
አንሰራም ምናምን ተባብለናል እኮ ቪዲዮ።
አዎ የሆነ ነገር ልነግርህ።
ደህና ነሽ ግን አንቺ? ወላሂ
ደህና ነኝ ማርያምን።
ወላሂ የደራረቀ ምናምን ምንድን ነው?
አይደለሁ ካሜራማን
ምን ሆናችሁ ነው?
ምንም አልሆንም። ያው
ደስ አትይም ወላሂ ደስ አትይም። ምን ሆነሽ ነው ቆንጆ? ኧረ በአላህ አታስጨንቂኝ። ምንም ደስ የሚል ሁኔታ ላይ አይደለሁም። አንቺ ነገር ደግሞ ተጨምሮ ጥሩ አይደለም። ምን ሆና ነው አንተ አትናገርም? ምን ሆና ነው? ምን ሆነሻል?
እሱ ተው፣ እኔ እነግርሃለሁ።
በአላህ አታስጨንቂኝ።
ምንድን ነው አንተ እንዴ ገና ምንም ሳልነግርህ እንዲህ የምትሆነው?
አይ ደስ አላለኝ ወላሂ፣ የሆነ የእንባ የደራረቀ ምናምን ሳይ እኮ ነው ፊትሽ።
ኧረ
ግን እኔ አሁን ማለት ቪዲዮ እንደማንሰራ ስለማቅ ይሄን ሰሞን ምናምን ማለት ካለው ነገር አንፃር ቪዲዮ አንሰራም ስለተባባልን ብቻ ቶሎ መጣሁልሽ።
ቪዲዮ አንሰራም ተባብለን ነበረ፣ ግን ያው ቤተሰብ ጋርም ለአንተም በዛው እነግራችኋለሁ ብዬ እኔ እናንተም ያው ያልተገናኘንም አይደል ትላንትና።
ምን እየጨነቀኝ ነው በአላህ የምሬን ነው እየጨነቀኝ ነው። ጥሩ ስሜት አልተሰማኝም። ስመጣ ጥሩ ስሜት እየተሰማኝ አይደለም የመጣሁት እና እሺ፣ አይ እኔ ቪዲዮ አንሰራም ስለ እሺ ንገሪኝ አሁን ምንድን ነው ቪዲዮ?
ያ ተረጋግተህ አዳምጠኝ። እኔ እናንተ relationship ኡን ከጀመርን ጀምሮ ምን አይነት ነገሮች እያጋጠሙ እንደነበር ታውቃለህ እኮ ለአንተ አልነግርህም። ምንም ልልክ አይደለም ምን ምናምን ሳይሆን በጣም ብዙ ነገር እየተፈጠረ ነው። በቃ ማለት እኔ ላንተ ይሄንን አልነግርህም እና አስጨርሰኝ፣ ተረጋግተህ እንድታዳምጠኝ ነው የምፈልገው።
እሺ እኮ እኔም መረጋጋት እፈልጋለሁ። ማለት የሆነ ውስጤ ጥሩ ስሜት የተሰማኝ አይደለም። አንድ እሺ፣ ግን አውሪ። አይ እኔ የሆነ ብዙ የምፈራቸው ነገሮች አሉ።
አውቃለሁ እኮ እናወራለን። ከዚህ በፊት ያው የምንፈራቸው ነገሮች አሉ፣ ብዙ ነገሮች ግን እናንተም ያሰብናቸውም ነገሮች አሉ፣ ሌላም ተጨምሯል እና በጣም በጣም የሚያስጠላ ነገር ተፈጥሯል።
ምንድን ነው የተፈጠረው? ለምን ነው የምታለቅሺው አንቺ? ምንድን ነው የተፈጠረው? ለምን አታስረጂኝም? እሺ ለምንድን ነው ወዲህ የምታስቢኝ? ፍቅር ምንድን ነው የተፈጠረው? ብዙ ነገር አውርቼሻለሁ። ማለት እንደ ቀልድ እንደ ዋንዛ እኔ ምንም ነገር ማጣት አልፈልግም ከዚህ በኋላ።
ብዙ ነገር ተፈጠረ።
አታልቅሽ ፍቅር፣ አታልቅሽ። እንድታለቅሽ አልፈልግም። እንዳታለቅሽ፣ በአላህ እንዳታለቅሽ ፍቅር፣ አታልቅሽ። ፍቅር አታልቅሽ።
እኔ ምንም ላድርግ ፈልጌ አይደለም፣ ላለቅስ ፈልጌ አይደለም፣ ግን
ምንድን ነው የተፈጠረው?
እሺ ላስረዳ።
ፍቅር normal ነው ማለት እኔ አምናለሁ ብዙ ነገሮች እንደሚፈጠሩ አውቃለሁ። ማለት የሆነ ልቤ የማይሆን ስሜት ይሰማዋል እና ብዙ የምፈራቸው ብዙ የምሰጋቸው ነገሮች አሉ። ፍቅር አውቃለሁ እኔ የሆነ ነገር እንደሚፈጠር አውቃለሁ እና ደግሞ ሰሙን ጥሩ አይደሉም ፍቅር እና ምንድን ነው የተፈጠረው? በአላህ በአላህ አታስጨንቂ ነገር ምን ተፈጥሮ ነው?
በቃ
ቪዲዮ እንደማንይዝ ተነጋግረን አሁን ቪዲዮ
ይኸውልህ ቪዲዮ በቃ ከያዝን ካልያዝን ቤተሰቦች ሁሉ ነገር መምጣት አለበት። እኔ እናንተ ደስታችንን እንዳዩት ሀዘናችንንም አንድ ላይ እንዲካፈሉት ስለፈለኩኝ ነው።
እኔ እሱን አይደለም ማለት እሱን አስመልክቼ አይደለም በዚህ ቪዲዮ ማንይዘው እሱን አስመልክተን አይደለም። ፍቅር እኛ እኔ ሁሉ ነገር ቢያውቁ ደስ ይለኛል። ማንም ከኛ ጋር የተደበቀ ነገር ባይኖረው ደስ ይለኛል። ግን ካለው ነገር አንፃር ነው ቪዲዮ እንደማንይዝ የተነጋገርነውና በአላህ ፍቅር በቃ ነገር ችግር የለም። አሁን ማለት normal ነው ችግር።
አንተ እኮ አልተረጋጋህም። የባሰ እኔን ሆድ እያስባስከኝ ነው።
እሺ ቪዲዮ ማለት
እንዴ እኔ በቃ ጠይቀው ከፈለክ ለሱ በቃ የቻልኩትን ያህል ተረጋግቼ ለማውራት እየሞከርኩ ነው።
እሺ no አሁን የለ
በዛ ላይ አንተ ቤት ምን እንዳለ ታውቃለህ አይደለ እንዴ?
እኔ አውቃለሁኝ፣ በእናትሽ ቆንጆ አውቃለሁኝ። ግን እሺ ቪዲዮ ይቁምና የሆነ ልተንፍስ በአላህ ወይ ከካሜራ ወጥቼ ልተንፍስና
እኔም እያቃተኝ ነው ያወራሁት ማርያምን Maybe ከተለቀቀ ይህ ቪዲዮ ታየዋለህ። በቃ እግዚአብሔርን በጣም በቃ ምንም እንዳትል ምንም እንድትል አልፈልግም።
እሺ በቃ ተይው፣ normal ነው፣ ችግር የለም። እሺ ንገሪኝ፣ ተረጋግቻለሁ። ወላሂ ላዚም ተረጋግቻለሁ። ንገሪኝ፣ ንገሪኝ፣ ችግር የለም። ካሜራ እኔ ፍቅር ምንም እንድታዝኝ አልፈልግም። ወላሂ ነው የምልሽ፣ በታሪክ እንዲከፋሽ አልፈልግም። በታሪክ አውቃለሁ። እኔ ወላሂ አምኛለሁ። ብዙ ነገሮች ሊደርሱብን እንደሚችሉ አውቃለሁ። በአላህ ወይኔ ፉአድ ወይኔ
ያው እኔ እናንተ በጣም የምንፈራው ችግር ትልቁ ችግር አሁን ላይ መጥቷል እና እኔ ምንም ልልክ ሳይሆን አንድ ላይ በርትተን እንጋፈጠው ልልክ ነው። ከበደኝ ብቻዬን። ይሄ ነገር በቃ እንድታግዘኝ እፈልጋለሁ። እኔ ምንም ነገር ቢሆን እኔ በቃ አንድ ላይ እንዲሆን ነው የምፈልገው እና ደግሞ ያው እየፈራ ነው ነገር አላለቅስም። ስማኝ በቃ
አታልቅሽ፣ በአላህ እንዳታለቅሽ፣ እንድታለቅሽ አልፈልግም።
ተው በእናትህ ስታባብለኝ ይብስብኛል፣ እግዚአብሔርን ይብስብኛል። ስማኝ እሺ። አሁን
ማለት ቪዲዮ ላይ የምናሳውቃቸው ነገር ካለ ቶሎ ቶሎ እናሳውቃቸው እናወራለን። ማለት መብት የሆነ ነገር ምን ብቻ እሺ፣ ቶሎ እናወራ እናወራ፣ በአላህ እናወራ።
ያው አንተም ጋር እኔም ቤተሰቦች ጋር ነገሩ እየከረረ ነው ታውቃለህ። ይሄንን አሁን ደግሞ በጣም ብሷል። በቃ መፋቀር ለእኔና ለአንተ እስካልመሰለኝ ድረስ ነው በቃ እግዚአብሔርን እና ሁለታችንም ቤተሰብ ጋር ያለው ነገር ደስ አይልም። ደግሞ ደስ የማይለው ነገር ያለው እኛ ባሰብነው መንገድ ሳይሆን በሌላ መንገድ ነው እና እኛ ደግሞ እንችለዋለን ብለን እንዳሰብነው እየቻልነው አይደለም። እና በቃ ይሄን ነገር እስቲ አንተ መፍታት የምትችል ከሆነ ቻል። እኔ ከበደኝ፣ በቃ አግዘኝ፣ ተጋግዘን እንወጣው ይሄንን ፈተና በእግዚአብሔር። ስማኝ፣ እስቲ አልቅስ፣ አታስለቅሰኝ። አሁን ይህንን ችግር እናልፈዋለን ብለህ እጄን ይዘህ እንድታበረታኝ ነው የምፈልገው እንደሌላው ጊዜ። አሁን ዙርና በቃ ለቤተሰቦቻችን ይህን ችግር አንድ ላይ እንደምንጋፈጠው እንናገር። እኔ ከብዶኛል
እኮ ማለት እኔ ያለው ስል አላውቅም። እኔም ጋር የሆነ ነገር አለ
አውቃለሁ። ሁለታችንም ጋር ያለውን ነገር አውቃለሁ። ግን ያንን ነገር በቃ እየገነነ ከመሄዱ በፊት አንድ ላይ እንትን እንበለው፣ በቃ ሁሉን ነገር ቦታ እናስይዘው። እኔ ምን ላድርግ? ይሄን ነገር እኮ የምነግርህ እኔ ላጣክ አልፈልግም። አንተ እኔን ማጣት ትፈልጋለህ?
ፍቅር አልፈልግም። ምንድን ነው የምትይኝ? የማይጠይቅ ጥያቄ
እኔ ታዲያ የምጠይቅህ መልስልኛ እንዴ! በእግዚአብሔር እኔ በቃ ጭንቅላቴን አታሳብደኝ። ምነግርህ ለምንድን ነው?
ማለት ቪዲዮ ነው እየሰራን ያለ ነውና
ችግር የለም ይቆርጠዋል።
እኔ ወደ ካሜራ ልዞር።
እንዳትዞር፣ ችግር የለም እንዳትዞር። ብቻ እኔን አይኔን እያየህ ንገረኝ። ስማኝ፣ ታፈቅረኛለህ አታፈቅረኝም?
ፍቅር ምንድን ነው የምትጠይቂኝ?
እሺ ታፈቅረኛለህ አታፈቅረኝም?
ፍቅር እኔ በምንም ታሪክ በምንም means አንቺን ማጣት አልፈልግም። ምንም ቢመጣ ምንም ነገር ልጋፈጥ ዝግጁ ነኝ።
ሰው እኔ ምንድን ነው ያልኩት?
ፍቅር በማይሆን ነገር አትበይኝ።
እሺ ይህን ችግር ምን እናድርገው እንዴ? እኔ ከአንተ ጋር ጣፋጭ ጊዜ ጣፋጭ የፍቅር ዘመን ይኖረናል ብለን በምናስብበት ሰዓት ምንም ነገር ሳናይ ወደፊት ነን ምናምን ብለን በምናስብበት ሰዓት ይሄ ነገር ሲፈጠር እኔን የማይጎዳኝ ይመስልሃል? ይመስልሃል ወይ?
ፍቅር እኔ እያንዳንዱን ነገር ማለት ነው ቤት ነው አይደል? ችግር ያለው ቤተሰቦቻችን ጋር ነው አይደል?
አዎ።
አስተካክላለሁ ማለት ማድረግ መሄድ ያለብኝን ሁሉ ርቀት እሄዳለሁ። ፍቅር ምንም እንድትጎጂ አልፈልግም። ምንም እንዲሰማሽ አልፈልግም። ይህን ቪዲዮ ያዩታል ብዬ አስባለሁ። ከማየታችሁ በፊት ማድረግ ያለብኝ ነገር ካለ ቀድሜ ያደርጋለሁ። ፍቅር እያንዳንዱን ነገር አስተካክላለሁ። ፍቅር እኔ በታሪክ እንባሽን ማየት አልፈልግም። በታሪክ ማለት ነው። ፍቅር እስከ ዛሬ አልቅሰሻል፣ ይበቃል።
ምን ላድርግ?
አሁን እኔ ፍቅር እኔ ማለት በጣም ታስጨንቅኛለሽ፣ እጨነቃለሁ። ግን ከዚህ በኋላ እንባሽን ማየት አልፈልግም ፍቅር። ይሄውን ቃል እገባልሻለሁ። እያንዳንዱን ነገር አስተካክላለሁ ፍቅር። ሁሉንም ነገር አስተካክዬ ማታ እደውልልሻለሁ ፍቅር።
ተለየችኝ በክፉ ቀን በጎዶሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። ተለየችኝ በክፉ ቀን በጎዶሎ፣ መዳኛዬን ማስረሻዬን ስጡኝ ቶሎ። አንቺዬ ሽክናው ይሰበር ውሃ ይጠጣንበት ውሃ ይጠጣንበት፣ አንቺዬ አድባሯ አይለመድ አብረን የኖርንበት አብረን የኖርንበት